ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የምጣኔ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንን ሰላም ያርግልን፣ ፍቅር ይመልስልን፣ ያስተሳስበን፣ ያዋደን፣ ያፋቅረን ኢንሻአላህ። እንግዲህ በክረምቱም አንዳንድ ችግሮች እየታዩ ነው። ይህንን ክረምት ደግሞ ለሀገራችንም ለዛፉም ለቅጠሉም ለሁሉም የሚጠቅም አላህ ያድርግልን እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ እንዲሁም share ና like በማድረግ ቻናሌን እንድታሳድጉልኝ እፈልጋለሁ። እያደረጋችሁልኝ ያለውንም ነገር በጣም አመሰግናለሁ። እንግዲህ በባለፈው ክፍል 8 ላይ የምኞትን ታሪክ ክፍል 8 ላይ ፍቅር ከመቀበል ይልቅ በመስጠትም የሚገለጽ ነው ብለው ነበረ። ስለዚህ ከዛ በኋላ ያለውን አልሰማንም ነበር። እስኪ ቀጣዩን ምን እንደሆነ እንየው ማለት ነው። ምን አለችው ጽኑ? ፍቅር ከመቀበል ይልቅ መስጠትን የተላበሰ ቅዱስ መንፈስ ነው። ገባህ? እሱ ሌላ የሚያፈቅራት ሴት እንዳለች ጠላሁት የምል መስሎ ከሆነ ተሳስተሃል ስትለው አስነጠሰው። ሚኪ የኔ ሆና ደስተኛ እንደመሆን እርግጠኛ ስለሆንኩ አልነበረም ያፈቀርኩት። እንኳን በሱ ነገም በህይወት ኖሬ ማፍቀሬን እንደምቀጥል እርግጠኛ ለመሆን ሰዋዊ ባህሪዬ አቅሜ የለውም። አሁንም ቢሆን ምንም የሚቀየር ነገር የለም። እኔ ማፍቀርን እንደ ሽንፈት ከሚቆጥሩ ሴቶች መሀል አይደለሁም። ማፍቀር መታደል እንደሆነ ነው የሚሰማኝ። ፍቅር ስስታም እንደሆነ አልክድም። ነገር ግን የእኔ ብቻ ቢሆን ደስ አይለኝም አልልህም ነበር። ግን እስካፈቀርኩ ድረስ ለራሴ ደስታና ፍላጎት ከምጨነቀው ባልተናነሰ ለእሱ ደስታና ፍላጎት እጨነቃለሁ። በዚህ ሰዓት የእሱ ደስታና ፍላጎት ምኞት ነች። እሷን እያፈቀረ ከኔ ጋር ከሚሆን እኔ ብቻ እያፈቀርኩት ከእሷ ጋር ሆኖ ደስተኛ ቢሆን እመርጣለሁ። ከምንም ነገር በላይ ወንድምነቱን ማጣት አልፈልግም። ምኞትን እንዲያገኛትና ደስተኛ እንዲሆን ከአጠገቡ በመሆን ደግፈዋለሁ። አሁንስ ተመለሰልክ ብሩኬ ስትለው ከመሳቅና ከመቅበጧ ውጪ እንዲህ ተናዳ በእልህና ሲቃ ቁም ነገር ስታወራ አይቷት ስለማያውቅ ጭራሽ ቁጣና ንዴቱ በርዶ ምንም መልስ ሳይሰጣት ትቷት ወጣ። ሚኪ ከቤት እንደወጣ ብዙ ርቆ ሳይሄድ እዛው አካባቢ ጨለም ያለ ቦታ ፈልጎ ተቀመጠና እንደ እብድ ብቻውን ማውራት ጀመረ። ስልኩን አውጥቶ ከፈተና ፌስቡክ ላይ የምኞትን ፎቶ እያየ አይ ፎቶ ክፋትህ፣ ሰው ሲከፋው አብረህ አለመከፋትህ፣ የላይ የላዩን እንጂ የልብ ስብራትን አለማሳየትህ። ምኞቴ ለ3 ዓመት በሀዘንና በእህቷ ባል ክፋት ስትጠበስ፣ አሁን ደግሞ በእኔ ምክንያት ልቧ ተሰብሮ፣ አንተ ፎቶ ግን ዛሬም ይሄን ፍልቅልቅ ፊቷን ይዘህ ደስታዋን ታበስራለህ። ነገሩ አንተ ምን አለብህ አይበለውና ብትሞትም መሳቅህን አታቆምም። ፌስቡክ ላይ ያለ ላይ እንዳማረብህ ቁጭ ብለህ እች ልጅ ጓደኛ አድርጉት እያለ ማወጅህንም አታቆምም። ይቀበጣጥራል። የሚያወራውን ለራሱ አያውቅም። ለማንኛውም ምኞት ልረዳሽ ስላልቻልኩ ይቅር በይኝ አለና ትንሽ ተቀምጦ ወደ ቤት ሲገባ ብሩክ በረንዳው ላይ ቆሟል። ምን ነው ብርድ ላይ አለው። አይ ምንም ሚኪዬ አለና ወዲያው እኔ ምልህ ሚኪ እስኪ ምኞትን ልያት ፎቶዋ ሞባይል ላይ አለ አለው። መልስ ሳይሰጠው ስልኩን በማውጣት ከፍቶ ሰጠው። ጽኑ ብቻዋን ስለሆነች እንድገባ ንገረውና ሚኪ እንደገባ ብሩክ ከሚኪ ስልክ ላይ የምኞትን ፎቶ ሁሉንም ወደ ራሱ ስልክ ማስተላለፍ ጀመረ። አስተላልፎ እንደጨረሰ አሁን በዚህ በምኞት ፎቶ ተጠቅሜ በምኞት ስም የውሸት ፌስቡክ account ከፍትና ናላችሁን አዞረዋለሁ። ሚኪና ጽኑ ስማችሁ ካካካ። ብሩኬ ምን እንደምሰራህ ምን አይነት የጭንቅላት ጨዋታ ተጫወቱ። ሁለታችሁን እንደማበታትናችሁ የሚያውቀው ብሩኬ ብቻ ነው ብሎ ሳቀ። ቀኑ ቅዳሜ ከምሽቱ 1:30 ሆኗል። ምኞት ዕቃ ቤቷ ውስጥ ቁጭ ብላ የተለያዩ ቦታ ተበታትነው የተቀመጡትን ብርና ሳንቲሞች ሰብስባ አንድ ላይ በማድረግ የሞባይሏን ብርሃን ወደ ውጭ እንዳይታይ በመጠንቀቅ እየቆጠረች ነው። 549 ብር ከ35 ሳንቲም። ወይኔ እናቴ አለች። ምንም እንኳን የቻለችውን ያክል ቆጥባ ብትጠቀምም ከአገሯ ስትመጣ የነበራትና ሚኪ ለመሳፈሪያ ብሎ የላከላት ብር እየተመናመነ በመምጣቱ ጨንቋት፣ ውይ አዲስ አበባ ብሩም እንደ ወንዶቹ ኢማን የለውም አለች በምሬት። የሆነ ስራ ፈልጌ ካላገኘሁ እንዴት ነው መሆኑ? ፈጣሪ አንተ ታውቃለህ በማለት ወደ ጣራው ተመለከተች። በሀሳብ እንደሰመጠች ኮቴ ሳይሰማት ከሷ ጎን ያለው ተከፍቶ የማያውቀው ክፍል ሲከፈት ሰማች። ለማዳመጥ ብትሞክርም የሚያወሩት ቻይነኛ ስለነበረ ምንም እንደሚያወሩ መረዳት አልቻለችም። ከደቂቃዎች በኋላ ያንን ዘግተው በመውጣት አራት ተመሳሳይ ቁመትና አይነት ያላቸው ቻይናውያን እሷ ወዳለችበት ክፍል ገብተው ትንሽ ከተንጫጩ በኋላ ሄዱ። ከ3 ሰዓታት በኋላ ከምሽቱ 4:30 አካባቢ ኮቴ ሰማችና ተነስታ ወደ ዕቃ ቤቱ በር ተጠግታ ወዲያው አንዲት ኢትዮጵያዊት ሴትና ቻይናዊ ወንድ ተያይዘው ገቡ። እቼ ባለፈዋ ሴት አይደለች እንዴ? እሁድ የምትመጣ መስሎኝ ነበር አለች ለራሷ። ጊዜ ሳያጠፉ ወደ መኝታ ቤት ገብተው ትንሽ እንደቆዩ ከጎኑ ያለው ሌላኛው ክፍል ሲከፈት ሰማች። ምኞት አቅጣጫዋን ቀይራ ግድግዳ ላይ ጆሮዋን በመለጠፍ ከዛኛው ክፍል ድምፅ ለመስማት ብትሞክርም ከሹክሹክታ ውጪ ምንም መስማት አልቻለችም። ወዲያው መጀመሪያ ከልጅቷ ጋር የገባው ልጅ እዛው እንደተጋደመች ትቷት ወጣና የሳሎኑ በር ክፍቱን በመተው ከጎን ያለውን ክፍል በቀስታ አንኳኩቶ ከፍተውለት እንደገባ ሌላኛው ደግሞ እየተንደረደረ ልጅቷ ወዳለችበት መኝታ ቤት ዘሎ ገባ። የፈጣሪ ያለ ልጅቷ ላይ እየተፈራረቁ እንዳይሆን ብቻ አለች። ዞር በልልኝ። አይሆንም ሚዲተር ገሌ እንደዚህ እንዴ! ልጅቷ መጮህ ጀመረች። ምኞት ቀን ተማክሮ የሄዱት አራቱ ቻይናውያን ልጅቷ ሊጫወቱባት እንደሆነ እርግጠኛ ሆነች። ከእግሯ ጥፍሯ እስከ ራስ ጸጉሯ ነዘራት። ቅይርይር አለችና እንደ እብድ አደረጋት። እጇ እየተንቀጠቀጠ ያስቀመጠችለትን ዱላ አነሳችና ከእቃ ቤት ወጣች። ምኞት ቤት ውስጥ ካለው በጣም ደብዛዛ የራስጌ መብራት ውጪ ሳሎኑ ጨለማ ነው። ሳሎን ውስጥ ጥግ ላይ እንዳፈጠጠች ልጅቷ ያለ ፍላጎቷ አስገድዶ የተኛት የሁለተኛው ቻይናዊ እየተጣደፈ ሱሪውን እያስተካከለ ሲወጣ አየች። በንዴት የታችኛውን ከንፈሯን በላይኛው ጥርሷ ነክሳ ያዘች። ከአራቱ መሀል ሶስተኛው ተረኛው ከጎን ካለው ክፍል መምጣት እንደጀመረ አብሬያት ሞታለሁ እንጂ አይኔ እያየ ጆሮዬ እየሰማ የሀገሬ ልጅ ከዚህ በላይማ አትጫወቱባትም እናንተ ነጫጭባዎች እያለች ዱላዋን አስተካክላ ጠበቀች። መኝታ ቤት ዘው ብሎ በመግባት ከልጅቷ ጋር መታገል እንደጀመረ ምኞት ወደ መኝታ ቤቱ በር በመጠጋት ጭንቅላቷን ብቻ ብቅ አድርጋ ስታየው ጀርባውን ለበሩ ሰጥቶ ልጅቷ ላይ ሰፍሮባታል። እንደማያት እርግጠኛ እንደሆነች ጊዜ ሳታጠፋ ተንደርድራ ዱላውን ጭንቅላቱ ላይ ያሳረፈችበት። ከፍራሹ ጋር አጣብቆ የያዘውን የልጅቷን እግር ለቆ ልጅቷ ላይ ተደፋ። ልጅቷ በተፈጠረው ነገር ይበልጥ ተደናግጣ ሰውየው ወደ ጎን ገፍትራ በመነሳት እሪታዋን ልታቀልጠው ስትል ምኞት በፍጥነት ዱላውን በመጣል አፏን አፈን አድርጋ ያዘቻትና አይዞሽ እህቴ፣ አንቺን ለመጉዳት ሳይሆን ለመርዳት ነው የመጣሁት ካለች በኋላ አፏን በመልቀቅ ቶሎ ልበሽና ልበሽ ከዚህ እንውጣ አለች። ልጅቷ ድንጋጤዋ ላይ ለቃት እየተንቀጠቀጠች እሽታዋ ጭንቅላቷን በማወዛወዝ ገለጠችላት። ልጅቷ ልብሷን አስተካክላ እስክትለብስ ምኞት ወደ በረንዳው በመሄድ ከጎን ያለው ቤት መዘጋቱን አረጋግጣ እንደተመለሰች ድምጻቸውን በማጥፋት ተያይዘው ወጡ። ደረጃውን ወርደው እንደጨረሱ ምኞት ቆይ ትንሽ እስክትረጋጊ እዚህ ጋር አሁን አለችና ብዙ ሳይርቁ ጨለማ ውስጥ አንድ የተዘጋ ሱቅ በረንዳ ላይ ተቀምጠው ወደ ላይ ቢመለከቱም እንቅስቃሴ የለም። ልጅቷ ትንሽ እንደተረጋጋች ምኞት ቤትሽ ሩቅ ነው እንዴ? አሁን ሰዓት ስለሄደ ታክሲ አይገኝም አለቻት። ልጅቷ በላዳ ኮንትራት ይዤ እሄዳለሁ፣ ግን አንቺ የት ነህ? የት ነው ቤትሽ? አለች። ምኞት እኔ እዚሁ ሰፈር ነኝ። በአጋጣሚ ጓደኛዬ ጋር ለማደር ነበር እዚህ አንቺ ያለሽበት ህንጻ በመውጣት ድምጽ ሰምቼ ወደ ላይ ወጣሁ። ከዛ ምን እንደተፈጠረ እንደሆነ እንዳወቅኩኝ በንዴት የማረገውን እንኳን አላውቅም ነበር። ልጅቷ ወይኔ እህቴ ላደረግሽልኝ ነገር በጣም አመሰግናለሁ አለችና ምኞት አንገት ላይ ተጠምጥማ እየተንሰቀሰቀች እኔ ይሄ ድሃ ልጅ ነኝ። ቤተሰቦችን የሚያስተዳድረው አባታችን በድንገት አደጋ ሲሞት በሽተኛ እናቴ እና ሁለት ታናሽ እህቶቼን በማስተዳደር ኃላፊነት በእኔ ጫንቃ ላይ ነው። ወደ ሴትነቴንና ውበቴን ተጠቅሜ ሳይሆን ከነ ክብሬ ዝቅ ብዬ በመስራት ያገኘሁትን ተካፍለን መኖር ጀምረን የዛሬ 2 ወር አንድ ዘመዳችን ቻይናዎቹ የሚያስተዳድሩት አንድ ፋብሪካ ውስጥ ስራ አስገባኝ። ደመወዝተኛ ስለሆንኩ እኔም ቤተሰቦቼንም ደስተኛ ሆነን ግን የዛሬ 2 ሳምንት አካባቢ በማናውቀው ምክንያት ከድርጅቱ ሰራተኛ መቀነስ ጀመሩ። ለቤተሰቦቼ ባልነግራቸውም ዛሬም ነገም ተባረርኩ እያልኩ በመጨነቅ እንቅልፍ አጣሁ። ብባረር ሌላ ስራ እስካገኝ የምቆይበት ምንም ነገር የለም። ይሄ ዘመን ዘመድ ለዘመድ የሚደርስበት ሳይሆን በጥላቻ የተነሳበት ጊዜ ስለሆነ ይረዳናል ብዬ የማስበው ዘመድ የለኝም እና እቤት 10 ብር እንኳን ንጉስ የሆነብን በችግር ብዙ አስከፊ ቀናቶች አሳልፈናል። ከምንም ነገር በላይ የታናሽ እህቶቼ የተራበ ፊት ማየት ያሳምመኛል። በጭንቀት ከመፈንዳቴ በፊት እኔ የምሰራበት ክፍል ኃላፊ የሆነውን ቻይናዊ ላናግረው ወሰንኩ። አናገርኩት። እኔም ከስራው ልቀነስ እንደምችል ነገረኝ። ያለሁበት ሁኔታ በግልጽ ነግሬው ቢያንስ ስራ እስኪያገኝልኝ እንድቆይ እንድተባበረኝ ለመንኩት። በዚህ ሰጥቶ መቀበል በበዛበት ዘመን ትብብር ብሎ ነገር እንደቀረና መቆየት ከፈለግኩ በምላሹ እንደ አንድ መነሻ ሴትነቴ እንድጠቀምበት በግልጽ ነገረኝ። መልስ ሳልሰጠው ከቢሮ በመውጣት ጭር ወዳለ ቦታ ሄጄ እስኪወጣልኝ አለቀስኩ። አልቅሼ ቢወጣልኝ እዛው እንደተቀመጥኩ አባቴ በነበረበት ሰዓት አንዳንድ የሰፈራችን ሴቶች ያደረጉትን ስሰማና ሳይ እንዴት እንዲህ አይነት ነገር ታደርጋለች ብዬ በእነሱ ላይ መፍረድ ትዝ አለኝ። አንዳንዴ በህይወታችን ውስጥ አንድ ነገር ለማድረግ ወይ ላለማድረግ ህይወት የምትሰጠን ምርጫ አንድና አንድ ብቻ ይሆናል። ይሄም መርጠን ሳይሆን ህይወት መርጣ የሰጠችን ከመቀበል ውጪ ሌላ ምንም ምርጫ የማይኖርበት አስከፊ ጊዜ ያጋጥመናል። እዛ ድርጊት ውስጥ የገባውበት ምክንያት ሳናውቅ ሰው ያለ ምንም እንዲህ አደረገ ብለን መፍረድ እንደሌለብን የተረዳሁት እኔ ምርጫ ሳጣ ነበር። ማንም በፈለገ መንገድ ቢተረጉመውም አማራጭ ያጣ ሰው ደግሞ ወዶ ላልገባበት ድርጊት ፈጣሪውን ይቅርታ ከመጠየቅ ውጪ ምንም አማራጭ አለው? እኔ ይሄ ቻይናዊ በፍጹም እኔ ላይ እንደዚህ ያደርጋል ብዬ አለችና እንባዋን ጠራርጋ በረጅሙ ተነፈሰች። ታክሲ ሊያገኙ ወደሚችሉበት ቦታ መሄድ ጀመሩ። ምኞት በጣም ብታዝንም ሀዘኗን ደብቃ ቀለል ለማድረግ እየሞከረች ይሄ አንቺ ብቻ ስህተት አይደለም፣ የብዙዎቻችን ስህተት ነው። በሰለጠነው ዓለም ያሉ ሰዎች ከኛ የተሻለ የሚያስቡ ሰው ሰብአዊ መብት የቆሙ ከጥቁር ወንድ የተሻለ ብር ብቻ ሳይሆን የተሻለ አስተሳሰብም ያላቸው ይመስለናል። ግን እነሱ ውስጥ ስንት በንፍጥ ብቻ የተሞላ ጭንቅላትና ጭቃ የሆነ አስተሳሰብ ያላቸው እንዳሉ ለመገመት ስላለመገመት እንሳሳታለን። ይቀጥላል።